ይሄ የቅድሚያ ክፍያ፣ የቅድሚያ የምትለዋን ቃል የምንጠቀምበት የ2018ን በአመቱ መጨረሻ ስለሚከፍል እስከ ዛሬ በነበረው practice፣ አሁን ግን በየ quarter ኡ የመክፈል አሰራርን introduce ስላደረግን ነው እንጂ ያው ባገኘው ገቢ ላይ፣ ባገኘው ትርፍ ላይ ነው የሚከፍለው። ግን አንድ ይሄ ነገር በተደጋጋሚ ታክስ ባለስልጣኑ ጋር መመላለስ፣ የገቢ ማስታወቂያ ማቅረብ፣ እንደዚህ እንደዚህ አይነት requirement ኦችን ወይም የ compliance cost ይጨምራል የሚል ስጋት አለ በህብረተሰቡ ዘንድ። እንዲህ አይነት አይልም ህጉ። ህጉ የሚለው ምንድን ነው? ባለፈው ዓመት የከፈልከውን፣ ባለፈው ዓመት 1 ሚሊዮን ከፍለህ ከሆነ የመጀመሪያው quarter ሲያልቅ 250 ሺህ፣ እንዲህ እያረክ የሚቀጥለው quarter ሲያልቅ 250 ሺህ ትከፍልና 2018 ዓ.ም. መጨረሻ ላይ ገቢህን ስታስታውቅ ይሄን ያህል ከፍያለሁ። Withholding ም የተያዘብህ ሊሆን ይችላል በየቦታው፣ እሱም ይቀነስና then ይሄን ያህል ከፍያለሁ፣ ልከፍል የሚገባው ከዚህ ያንሳል ካለ refund ይጠይቃል። ለዛ ደግሞ በጣም የተቀላጠፈ አሰራር እንዲኖር በሚል ለተመላሽ የሚያዝ ገንዘብ አለ። ብዙ ውጣ ውረድ ሳይኖር ይህንን የ bureaucratic hurdle ኡን ለመቅረፍ በሚል ከዛ refund ገንዘብ ላይ ይከፍላል ማለት ነው የታክሱ ባለስልጣን። ይሄ ሁሉንም ይመለከታል። ማለትም አሁን እንግዲህ በአዲሱ አዋጅ ደረጃ ሀ አለ፣ ደረጃ ለ አለ። ስለዚህ ሀንም ይመለከታል፣ ለንም ይመለከታል። ሁለቱንም ነው የሚመለከተው። ግን የመክፈያ ጊዜያቸው ስለሚለያይ አሁን ለምሳሌ የደረጃ ሀ ግብር ከፋይ ከሆነ፣ ሁለት አይነት ግብር ከፋዮች ነው ያሉት ደረጃ ሀ ላይ። አንዱ የ Gregorian የጊዜ calendar የሚከተሉ አሉ። ሁለተኛው የኢትዮጵያን የሚከተሉ አሉ። አሁን የ Gregorian የሚከተሉት አፕሪል ላይ አስታውቀው ከፍለዋል። ስለዚህ 3 ወር ማለት ከዛ ጊዜ ጀምሮ ሲቆጠር ኤፕሪል አልቋል። ስለዚህ May፣ June፣ July 3 ወር አለ። August ነው መክፈያቸው። ስለዚህ አሁን August ወይም ነሐሴ ወር ላይ የ2018ን 25 በመቶውን ይከፍላሉ ማለት ነው። ከዛ እንዲህ እያለ ደግሞ ይቀጥላል። October ላይ ሂሳባቸውን የሚያስታውቁ ወይም ጥቅምት ላይ ሂሳባቸውን የሚያስታውቁ ደግሞ የ2017ን ጥቅምት ላይ ነው የሚከፍሉት። ምክንያቱም ይሄ ሕግ ወደኋላ ሄዶ ስለማይሰራ የ2017ን ጥቅምት ላይ አስታውቀው ይከፍላሉ። የ2018ን 25 percent ቷን መክፈል የሚጀምሩት ህዳር፣ ታህሳስ፣ ጥር 3 ወር አለ። የካቲት ላይ የ3 ወሯን 25 በመቶውን ገቢዎች ጋር መምጣት፣ የታክስ ማስታወቂያ ማቅረብ፣ እንዲህ እንዲህ አይነት requirement የለም። በዚህ በክፍያ ዘዴው electronically 25 percent ኡን መክፈል አለባቸው። ስለዚህ በዚህ መንገድ ነው የሚሄደው። ተፈጻሚ የሚሆነው አዋጁ የወጣው ማነው ሐምሌ 2017 ስለሆነ፣ ማለትም በ2018 የበጀት ዓመት ስለሆነ በ2018 ግብር ላይ ነው። ወደኋላ ሄዶ የ2017 ግብር ላይ አይደለም ተፈጻሚ የሚሆነው። እና ለሀም ለለም አዲስም በሚሆንበት ጊዜ እንዴት ነው? አዲስ ታክስ ከፋይ ከሆነ ባለፈው ምንም አይነት transaction ስለሌለው፣ ስለዚህ በምን ላይ ይታሰባል 25% የሚለው ችግር እንዳያጋጥም፣ አዲስ ከሆነ ወደኋላ ሄደን እንደ መረጃ የምንጠቀምበት 25 percent ኡን ለመክፈል የሚያስችል ገቢ ከዚህ በፊት ግብር የተከፈለ ስለሌለ እሱ በመጨረሻ ይክፈል ለመጀመሪያው ዓመት። ከዛ በኋላ ግን 25 25 የሚለው በዚህ እየቀጠለ ይሄዳል ነው።